አሊሪዛ ለጃቢር ራሱን አሳልፎ ሰጠ። ሀሊዴ ለአሊሪዛ ስትል ራሷን ለቡራክ ሸጠች። የአሊሪዛ ቀኝ እጅ ታማኙ ሰው ሙዛፈር ተገደለ። የአሊሪዛ ቤተሰብ አበዱ። ጃቢር አሊሪዛ ሞትን እስኪመኝ አሰቃየው። አጓጊ አጓጊ ልብ አንጠልጣይ አስገራሚ ትዕይንቶች የተካተቱበት አስደናቂ ክፍል። ሰላም ሰላም፣ ውድ የቃና መሳይ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ምርጡን ድራማ አሪዛ ክፍል 25 ይዤላችሁ ብቅ ብያለሁ። በዛሬው ክፍል ለእናንተ ይመጥናል የተባሉ የተመረጡ ምርጥ ምርጥ አስገራሚ ቁጭ ብድግ የሚያሰኙ ምርጥ ምርጥ ትዕይንቶች የተካተቱበትን ምርጡን ክፍል ይዘንላችሁ መጥተናል። የዛሬው ክፍል በፍጹም በፍጹም መታለፍ የሌለበት ወሳኝ ክፍል ነው። እናንተ ብቻ እስከ መጨረሻ ከኔ ጋር ቆዩ እንጂ እያንዳንዱን አስገራሚና አስደናቂ ትዕይንት የተካተተበትን ክፍል አስመለክታችኋለሁ። በመጀመሪያም ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ይህንን ተወዳጅ ተናፋቂ ምርጡን ድራማ አሪዛን በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮዎች ቀደም ብሎ ወደ እናንተ ጋር ይደርሳሉ። እስከ መጨረሻው ከእኔ ጋር ስለምትቆዩ ከወዲሁ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። አሊሪዛ በጃቢር የሚመጣውን ማዕበል ብቻውን ለመቋቋም የማንንም እርዳታ ሳይፈልግ ብቻውን ጃቢር እንደሚገለው እያወቀ ወደ ጃቢር ጋር ወደ ሞት ይሄዳል። ሙዛፈር በዚህ ጉዳይ የአሊሪዛን ሀሳብ ለማስቀየር ትንሽ ታገስ ልጄ፣ ሁሉም ነገር ይስተካከላል እያለው ለማሳመን ቢሞክርም አሊሪዛ አንዴ ቆርጦ ነበርና በፍጹም ሊያሳምነው አልቻለም። አሊሪዛ ጃቢርን አገኛለሁ ወዳለበት ወንድሙ ሲታከም የሞተበት ቦታ ጋር ደርሷል። ሁሉም ጠባቂዎች አንድ ባንድ እየደበደባቸው ሽጉጡን አውጥቶ እየገደለ ወደ ውስጥ ይገባል። ጃቢር የት ነው ያለው? ጃቢር ወዴት ነው ያለው? በጣም ተሳስተሃል። እሱ አንተን ፈልጎ ያገኛል እንጂ አንተ እሱን አታገኘውም። ጭራሽ ወደ ሞት መጣ። ጃቢር የት ነው? አሁን በፍጥነት ደውልለትና ወደዚህ እንዲመጣ አድርገው። እኔ አንተን ብዬ ስመጣ የለህም ጃቢር። መጥቻለሁ። ብቻዬን ብቻዬን መጥቼ እየጠበቅኩ ነው። ሰውየው በጣም ደፋር ነህ በእውነቱ አስደምመኛል። ወደ ሞት መጣህ ማለት ነው። ጃቢር ወሬውን ተውና ጊዜ የለኝም፣ በፍጥነት ና። ይሄ ሰውዬ በእውነት ምንድን ነው ዓላማው? ከጀርባው ማን ነው ያለው? ቆይ ያ ፈንጂ ለምንድን ነው ያልፈነዳው? ብቻውንም አይደለም፣ የሆነ ሰው ከጀርባው አለ። በጣም መጠንቀቅ ይኖርብናል። ብዙም ሳይቆይ የጃቢር ሰዎች አሊሪዛ ወዳለበት ቦታ ይመጣሉ። ተረጋጉ፣ ተረጋጉ፣ እኔ ከእናንተ ጋር ችግር የለብኝም። አለቃችሁ የታል? ጃቢር ፈርቶ ነው እንደ የቀረው? ሰውዬ በእውነት አለቃ እንዳለው በጣም ደፋር ነህ። በሉ እሰሩት፣ እሰሩትና መኪና ውስጥ አስገቡ። ሙዛፋርና ጓደኛው አሊሪዛ ያለበትን ቦታ እያፈላለጉ በስልኩ አማካኝነት አሊሪዛ ወዳለበት ቦታ እየደረሱ እያለ ድንገት የመኪናቸው ጎማ ይፈነዳል። ሙዛፋርና ጓደኛው ምንድን ነው የተፈጠረው እያሉ ሽጉጣቸውን ያቀባብላሉ። ነገር ግን መኪናቸው በቆመችበት ቦታ በርከት ያሉ ሰዎች መሳሪያ ይዘው መኪናቸውን ይከባሉ። ሙዛፋርና ጓደኛው መኪናውን ከፍቶ ሲወጡ ሰዎቹ ላፍታ እንኳን ሳያስቡ መሳሪያቸውን፣ ጥይታቸውን ያርከፈክፉባቸዋል። ምንድነው ነገሩ? ምን እየተፈጠረ ነው? ብቻህን ነህ ብለህ አልነበረም? በጣም ውሸታም ነህ። ግን አትስጋ፣ ከዚህ በኋላ ብቻህን ነህ ያለው። ማንም የሚከተለ ሰው የለም። የሚከተለ ሰው ካለ ልክ እንደዚህ ሟች ነው። ምን እንደተፈጠረ ምን እየተፈጠረ እንዳለ የማያውቁት ሀሊዴ እንዲሁም የአሊሪዛ እናት መላ ቤተሰቡ ለአሊሪዛ ደጋግሞ ይደውላሉ፣ ስልኩ አይሰራም። ጉዳዩ አሳስቧቸው እየተጨነቁ ሐሽመት ጋር ሊደውሉ ሲሉ ሐሽመት ወደ ቤት ይደርሳል። አቶ ሐሽመት እንዴት ዋልክ? አሊሪዛ የለም እንዴ? አብሮ አልመጣም? ችግር አለ እንዴ?
ምንድን ነው የተፈጠረው? ሩቅያ ተረጋጊ አንቺ፣ ሁሉም ነገር ሰላም ነው። አንድ መጨረስ ያለበት ጉዳይ ነበር። ወደዛ ልክ የሆነው እኔ ምንም የሚያሳስብ ነገር የለም። በመጨረሻም አሊሪዛና ጃቢር ፊት ለፊት ይገናኛሉ። ጃቢር ጓደኞቹን እንደገደለ ለአሊሪዛ ሲናገር አሊሪዛ በንዴት ጃቢርን በቴስታ ይለዋል። ጃቢር አሊሪዛን መደብደብ ወይም መግደል አልፈለገም። አሊሪዛ በእያንዳንዱ ነገር እንዲሰቃይ ሞትን እንዲመኝ ነበር ፍላጎቱ። አጎቱ ሙዛፈርና ጓደኛው እንዴት ብሎ ከመኪናቸው ሲወርዱ በአሰቃቂ ሁኔታ እንደተገደሉ የሚያሳየውን ቪዲዮ እያሳየ የአሊሪዛን ስቃይ ይጀምራል። ከዛማ በላስቲክ ፊቱን እየሸፈነ ትንፋሹ እስኪቆራረጥ ያሰቃየዋል። ደጋግሞ ደጋግሞ ያደርገዋል። ደግሞ በጣም የሚያምሩ ቤተሰቦች አሉ። አንተም መግደል ለእኔ በጣም ቀላል ነገር ነው። ግን መጀመሪያ አንተ እኔ እንደተሰቃየሁት እንድትሰቃይ እፈልጋለሁ። እያንዳንዱ ህመሜ ህመም እንዲሆን እፈልጋለሁ። ጃቢር፣ እውነቴን ነው ምልህ፣ እገልሃለሁ። ቤተሰቤን ጫፋቸውን እንዳትነካ። የአንተ ችግር ከእኔ ጋር ነው። በቃ ችግርህን ከእኔ ጋር ትፈተዋለህ። ወንድሜ እኮ ለእኔ ቤተሰቤ ነበር። በአንተ ምክንያት ሞተ። በአንተ። ሳቢር፣ በዚህ እስትንፋሱን ቁረጥለት። በል አድርጎ እንካ። ይበቃል። ቶሎ ቶሎ ብትገለኝ ነው የሚሻለ ጃቢር፣ ቶሎ ግደለኝ፣ አለዛ ራስን ግደል። ወይ በጣም ይገርማል። እንደዚህ የሆነ ራሱ ድፍረት ፊት ላይ ይነበባል። በጣም ነው የምታስገርመው። ሀሊዴና አሽመት የአሊሪዛ ጉዳይ አስጨንቋቸው እንቅልፋቸውን ትተው ቁጭ ብሎ ምን ማድረግ እንዳለባቸው እያወሩ እየተነጋገሩ እያለ ድንገት የወሬያቸውን ጫፍ የአሊሪዛ ታላቅ እህት አሚኔ ትሰማለች። ከዛማ እየተነፋረቀች እያለቀሰች ቤቱን በአንድ እግር ታቆማለች፣ ትላለች። ሁሉም ተሰብስቦ በየተራ ሊያረጋጓት ይሞክራሉ። እሷ ግን ወንድሜን ምን አረጋችሁ? ምን ውስጥ ነው ያለው? ወንድሜን አምጡልኝ እያለች ትጫዋለች፣ ታለቅሳለች። ሀሽመት ነገሩ ግራ ገብቶታል። የአሊሪዛ እናት ሶፊያና ሀሊዴን ለማረጋጋት እሷን ይሞክራሉ። ከብዙ ድካም በኋላ አረጋግቷት ያስተኛዋታል። የማያልፍ ምሽት የለም። ምሽቱም አለፈና ጠዋት ላይ ሶፊያ የአሊሪዛ እናት በጠዋት ተነስታ በልጇ ጉዳይ ላይ አሽመትን እውነቱን እንዲናገር ብታስጨንቀውም አሽመት ግን ጉዳዩን ደባብሶ ምንም የተፈጠረ ነገር የለም፣ ሁሉ ነገር ሰላም ነው ብሎ ጉዳዩን እንደ ቀላል ለማለፍ ቢሞክርም የአሊሪዛ እናት ሶፊያ ግን አላመነችውም። በመጨረሻም ሶፊያ ጉዳዩ ሲያስጨንቃትና ምን ማድረግ እንዳለባት ግራ ሲገባት ለእኔም ለልጄም ቅርቤ ነው የምትለው ሰው ጋር ሙዛፋር ጋር ስልክ ትደውላለች። ነገር ግን ባትደውል ነበር የሚሻለው። ስጋቷን ፍርሃቷን የሚያብስ ሌላ ዜና፣ ሌላ መርዶ ትሰማለች። ሙዛፋር በጥይት ተመትቶ ሆስፒታል ውስጥ በሞት አፋፍ ላይ እንደሚገኝ። ወይዘሮ ሶፊያ፣ ወይዘሮ ሶፊያ፣ ምንድን ነው የተፈጠረው? ለምንድን ነው የምታለቅሺው? ምንድን ነው የተፈጠረው? አሊሪዛ የሆነው ነገር አለ? አሊሪዛ ምንድን ነው የሆነው? በቃ እሱንም ይገሉታል፣ ይገሉታል፣ ልጄንም ይገሉታል፣ ልጄን ይገሉታል። በቃ ምንድን ነው የተፈጠረው? ቆይ ምንድን ነው የተፈጠረው? አሊሪዛ የሆነው ነገር አለ? አሊሪዛ የሆነው ነገር አለ? አሊሪዛ ምንም አልሆነም፣ ግን እንደ አባቱ ያሳደገው ሙዛፈር በጥይት ተመቶ የሞት አፋፍ ላይ ነው የሚገኘው። በቃ ልጄንም ይገሉታል፣ ልጄንም ይገሉታል። ሀሊዴ ሶፊያን ለማረጋጋት ትሞክራለች። ነገር ግን አልቻል ይላታል። ሀሊዴ ይህን ሁሉ ነገር ስትመለከት የምታየውን ነገር መቋቋም ይከብዳታል። አንድ ነገር ማድረግ አለብኝ ብላ ወደ ክፍሏ ገብታ እያለቀሰች ብዙ ነገር ታስባለች፣ ብዙ ታሰላስላለች። ከዛም በመጨረሻ የመጨረሻ አማራጭ ያለችውን ነገር ለማድረግ ትገደዳለች። ማነው ደግሞ በዚህ ሰዓት? ትርትር ማነው? ሀሊዴ፣ Hello ሀሊዴ፣ እንዴት አደርሽ? ቡራክ ፈልጌ ነበር። ጊዜ ይኖርሃል? አዎ ይኖረኛል። ሀሊዴ ደህና ነሽ አይደል? አንቺ ደህና ነሽ አይደል? ግን ለእኔ ስትል ምንም ነገር ከማድረግ ወደ ኋላ እንደማትል አውቃለሁ። አዎ ለአንቺ ስል ምንም ነገር አደርጋለሁ። አንቺ ብቻ የፈለግሽውን እዘዢ። እኔ ለአንቺ ስል የማላረገው ነገር የለም። ሁሉንም ነገር ለአንቺ ስል አደርጋለሁ። አሊሪዛን መታደግንም ቢሆን ታደርገዋለህ? ተናገር እንጂ ምነው ዝም አልክ? አደርገዋለሁ። አዎ ለአንቺ ስል ምንም አደርገዋለሁ። ሰማይ ገብቼ ምድርን ቧጥጬ ያንን አሊሪዛን አመጣዋለሁ። አንቺ የፈለግሽውን ነገር ሁሉ አደርጋለሁ። የአንቺ ፍላጎት አንቺ የምትይኝ እሱ ከሆነ አዎ አደርገዋለሁ፣ አመጣልሻለሁ። አንተ ብቻ የአሊሪዛ ሕይወትን ታደግ፣ አሊሪዛን ይዘኸውና እኔ ደግሞ አንተ የምትፈልገውን ነገር ሁሉ አደርግልሃለሁ። አንተ የምትፈልገው ይሆናል። ማለት አሊዲ አንቺ እኔ ትሆኛለሽ ማለት ነው። ከዛ በኋላ እንደዛ ነው ነገሩ። አሊዲ እየቀለድሽ ነው እንዴ? እውነት ከልብሽ ነው አይደል? ቡራክ፣ እኔ የምቀልድበት ጊዜ የለኝም። በቃ ማድረግ ከቻልክ አድርገው። ሀሊዴ በፍጹም አትሳሳቺ። እኔ ላንቺ ስል ሲኦል እንኳን ያለው ቢሆን ከእሳቱ መሃል ይዤው እመጣለሁ፣ ይዤው እመጣለሁ። አድርገው በሌዘን አድርገው በቃ። አምላኬ አምላኬ፣ ምንድን ነው ያሰማኝ? ኦ አምላኬ፣ ሀሊዴ የኔ ሆነች፣ በመጨረሻም በእጅ ገባች። ቡራክ እንደ ሕፃን ልጅ እየቦረቀ በደስታ ሳቅ እየተንተከተከ አሊም ፍለጋ መሄድ ይጀምራል። ቡራክ ቀጥታ ሄዶ ስራ የጀመረው የሐሰን ካፌ ሄዶ የአሊሪዛ ጓደኞችን ያገኙትን መረጃ እንዲነግሩትና ያለበትን ቦታ አፈላልገን አሊሪዛን እንታደግ በሚል ነበር። ሐሰን፣ ፏቲ፣ ሁሉም በጠቅላላ ቡራክን አላመኑትም። ያገኙትን መረጃ ለመስጠት አሻፈረኝ ይላሉ። በወንድሙ መጥፋት እየተናደደና እየተበሳጨ እንዴት አድርጌ ወንድሜ ልታደገው እያለ የሚገኘው ኃይለኛው ግልፍተኛው መርት ለወንድሙ እያሰበ ብዙ እየተጨነቀ ባለበት ሰዓት ስልኩ ላይ አንድ መልእክት ይደርሰዋል። ወንድሜ ያንተን እርዳታ ይፈልጋል። ለብቻ በዚህ አድራሻ መሰረት እንድትመጣ። ይኸውልህ ብቻህን ከመጣ ወንድም ይተርፋል፣ አለበለዚያ ግን ሟች ነው ወንድምህ። ወንድምን ለማዳን ከፈለግ ጊዜ ሳታባክን በፍጥነት ና፣ በፍጥነት። መርት እንደተባለው ጊዜ ሳያባክን እየሮጠ ከግቢው ለመውጣት ሲል ሐሽመትና ጥበቆች በር ላይ ነበሩ። ወጣቱ ወጣቱ፣ ወዴት እየሄድክ ነው? መሄድ ያለብኝ ቦታ አለ። አንድ ቦታ ደርሼ እመጣለሁ። ወጣቱ፣ የሚያስፈልግ ነገር ካለ እኛ እናሟላለን። ምንድን ነው የተፈጠረ ችግር አለ? በቃ መሄድ ይኖርብኛል። ወንድሜን ማዳን ይኖርብኛል። እዚህ ቁጭ ብዬ ምንም የማየው ነገር የለም። በቃ አሁን እሄዳለሁ። በቃ ከዚህ ግቢ መውጣት እፈልጋለሁ። ወጣቱ ተረጋጋ፣ ሽጉጡን ዝቅ አድርገው እባክህን ተረጋጋ። በቃ በቃ፣ ማናችሁንም አልሰማም። በሩን ክፈቱልኝ፣ የመኪና ቁልፍ ስጡኝ። ማንም እንዳይከተለኝ፣ ማንም ማንም እንዳይከተለኝ። መርት መኪናውን አስነስቶ በፍጥነት ከግቢ ይወጣል። ሳብሪ፣ ይሄ የጃብሪ ስራ ሊሆን ይችላል። እንከተለው፣ በፍጥነት እንከተለው። ጃብሪ አሁንም ቢሆን አሊሪዛን ፋታ ሳይሰጠው በየደቂቃው በየሰዓቱ እያሰቃየው ነው። የቤተሰቡን ፎቶ እያሳየ ሁሉንም ተራ በተራ እንደሚገላቸው እየነገረው ስቃዩን ያበዛበታል። አሊሪዛ አሁን ካንተ ልለይ ነው። በሚያሳዝን ሁኔታ ወንድምህን ላገኘው እየሄድኩ ነው። ይገርማል፣ ወንድምህ በጣም ይወድ የለ እንዴ? እኔም ወንድሜን በጣም ወደው ነበር። አየ ትክክለኛ ፍትህ ማለት ይሄ ነው። አሁን እጄ የሚወደህን ወንድም የምትወደውን ወንድም እገለዋለሁ። ከዛ ቤተሰብን ተራ በተራ እየገደልኩ የአንተን ስቃይ አብዝቼ በመጨረሻ አንተን ገለሃለሁ። አሁን ወደ ወንድምህ። አይሆንም፣ አይሆንም፣ ይህን አታደርገውም፣ በፍጹም አታደርገውም። ወንድሜ እንዳትነካው፣ ወንድሜ እንዳትነካው። አይሆንም መርት፣ ወንድሜ፣ ወንድሜ። ውድ የቃና መሳጭ ቤተሰቦች ለዛሬ ያሰናዳነው አሪዛ ክፍል 25 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን በሀሳብ መስጫ ላይ ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? ጃቢር የአልሪዛን ወንድም መርትን ይገለው ይሁን? የአልሪዛ ስቃይስ መቼውን የሚያበቃው? ማን ይሁን የሚደርስለት? አልዴ በወሰነችው ውሳኔ ለቡራክ ቃል በገባችው መሰረት የቡራክ ትሆናለች። ምን ይፈጠር ይሆን? እነዚህና ሌሎችን በጣም አጓጊ በጣም ምርጥ ምርጥ የተባሉ ትዕይንቶችን፣ ክፍሎችን ከፊት እንመለከታለን። ሁሉንም አብረን የምንመለከት ይሆናል። ነገር ግን ለዚህ ቻናል አዲስ ሆናችሁ ይህ ተወዳጅ ተናፋቂ ድራማ ወደ እናንተ ጋር በየዕለቱ እንዲደርስ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ይህንን ተወዳጁን ተናፋቂውን ድራማ አሪዛን ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሌሎችም አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር ይደርሳሉ። ሁላችሁም ደግሞ like ማድረግ በፍጹም እንዳትዘነጉ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ወደ እናንተ ጋር ቀደም ብለው ይደርሳሉ። በድጋሚ እስከ መጨረሻ ከኔ ጋር ስለቆያችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።